ሰላም የቻናሌ ቤተሰቦች፣ እንኳን በደህና መጣችሁ። የሁላችሁ አንድ ዛፍ ተክላችሁ ወይም አንድ አትክልት እንዲህ ሲያፈራ ምን ያክል ደስተኛ ትሆናላችሁ? መጀመሪያ እንዲህ ነበረች። አሁን ግን ሁላችሁ አፍርታ ለመለቀም በቃ። ያው ለቅሜ ደግሞ ምን ምን እንደምሰራ ላሳያችሁ ነው። የ raspberry ወይም እንጆሪ ፍሬ ነች። ያው የቻናሌ ቤተሰቦች፣ በቅድሚያ ማርሜላት ነው የምሰራው። ይህንን 600 raspberry ወይም እንጆሪው አጥቤ አቅርቤያለሁ። እዚህ ደግሞ 100 ግራም የአገዳ ወይም brown sugar አቅርቤያለሁ። አሁን ይህን እንጆሪው ድስት ላይ እንገለብጠዋለን ማለት ነው። እዚህ ላይ ምንም ነገር ሳልጨምር እሳቱን ኃይለኛ እሳት አድርጌ ጣድኩት ማለት ነው። አሁን ይኸውላችሁ እንደዚህ ሆኗል። በደንብ እናንተከትከዋለን ለ30 ደቂቃ ማለት ነው። ያው 30 ደቂቃ ሆኖታል። አሁን ከድነን እንዲቀዘቅዝ እንተወዋለን ማለት ነው። መቀዝቀዝ አለበት። ይኸው አሁን ቀዝቅዟል። በመፍጫ ነገር እንፈጨዋለን። ባላችሁ መፍጫ ትፈጫላችሁ ማለት ነው። እንደዚህ ፈጭቼ ከዛ ያያችሁት አይደል? እንደዚህ ሆንና አሁን በማጥለያ አድርገን እናጠለዋለን። እንዲህ አድርገን እናጠለዋለን ማለት ነው። ይኸው እንዲህ አድርጌ አጥልዬ ድስት ላይ ገልብጬ መልሼ ስኳር ማረገው ያው brown sugar ነው ማረገው፣ ወይም fructose ወይም የአትክልት ስኳር መደረግ ይቻላል። ግን ለማርሜላታ ይሄ ነው የሚሆነው። እንደዚያ ማስዬ መልሼ ጥደዋለሁ። ይህንን ማርሜላት ወይም እንደዚህ ሰርታችሁ በጠርሙዝ አድርጋችሁ እስከነ ጠርሙዙ ቀቅላችሁ ማስቀመጥ ትችላላችሁ ለአመት። እኔ ግን ለጊዜያዊ ለአሁን ነው የምፈልገው። ይኸውላችሁ ለ20 ደቂቃ አሁን እንደዚህ አንተከትከዋለሁ ማለት ነው። እሳቱ ግን በጣም ቀንሰን ማንተክተክ ያለብን። ይኸውላችሁ ምን እንደመሰለ። አሁን conserve ለማድረግ ይሻላል፣ ግን እኔ ሌላ ነገር አሁን ልሰራበት ነው ማለት ነው። ይቅርታ ስለደገምኩት። አሁን ይኸውላችሁ ከፈት አድርገን እንዲህ አድርገን እንዲቀዘቅዝ እንተዋለን ለግማሽ ቀን። ከዛ ላይ ሁላችሁ ዕቃዬ ላይ ገልብጬ አዘጋጅቻለሁ። እዚህ ላይ የሚያስፈልገን ለኬኩ ዱቄት 300፣ ስኳር 100፣ ዘይት 100 ሚሊ ሊትር የሱፍ ዘይት፣ ሁለት እንቁላል እና የእርሾ የኬክ እርሾ እና ማርሜላት የሰራሁትን አድርገን ነው የምንሰራው። በቅድሚያ አሁን እዚህ እንቁላሉን ጨምራለሁኝ። ከዛ ላይ ዘይቱን ጨምራለሁ። ስኳሩ፣ ከዛ baking powder ወይም ደግሞ የእርሾ የኬክ እርሾ ማለት ነው የምንጨምረው። ከዛ በማንኪያ ቀስ አድርገን እናዋህዳለን ማለት ነው። በመምቻ አያስፈልገውም፣ በማንኪያ ማደባለቅ ያለብን። እዚህ ላይ ስናደባልቅ ዱቄቱን ትንሽ ትንሽ እያደረግን ነው የምናደባልቀው ማለት ነው። ይሄ ኬክ ክሮስታታ ይባላል።
በብዙ አይነት በፈለጋችሁ አትክልት አይነት መስራት ትችላላችሁ። እንዲህ እያደረግን አሁን ይኸውላችሁ ዱቄቱን እናደባልቃለን ማለት ነው። እዚህ ላይ ያው ፈጠን ፈጠን ያደረኩት ያው ጊዜ እንዳልፈጅ ብዬ ነው። እንዲህ እያደረግን ማደባለቅ አለብን። ዱቄቱን ሁሉን አንጨርሰውም ግን። ከዛ ይኸውላችሁ ማሻ እቃ እናመጣና ወይም ጣውላ ወይም የፈለጋችሁ ታርጋችሁ እዛ እንገለብጠዋለን ማለት ነው። ለማሸት እንዲመቸን። እዚህ ላይ የቀረውን ዱቄት ጨምረን ያው እናሸዋለን። በደንብ ነው ማሸት ያለብን ማለት ነው። እዚህ በደንብ አድርጌ ነው ያሸሁት፣ ግን እንደገና ማሸት አለብኝ ማለት ነው። ያው በጣት እንዲያርግ ሞክረዋለሁ። ከያዘ መልሼ አሻለሁ። እዚህ ላይ አሁን እንደዚህ አድርገን እንተወዋለን። ሄጄ ፎርኖዬን አግላለሁ ማለት ነው። እዚህ ላይ እቃ መጋገሪያችን ላይ ትንሽ የዘይት እናደርግና ዱቄት ትንሽ እነሰንስበታለን ማለት ነው። በዛውም መጋገሪያን ለኩሻለሁ እስኪሞቅልኝ ድረስ። አሁን የሚያስፈልገን ካርታ፣ የኩሽና ካርታ እሱ ያስፈልገናል። አሁን በዛ ያለው part ቆርጥና ከዛ ጠፈጥፏለሁ ማለት ነው። አሁን የጠፈጠፍነውን መጋገሪያው ላይ እንደምታዩት አድርጌ እገለብጥና እንደዚያ አደርገዋለሁ ማለት ነው። አሁን በደንብ እንደዚህ እያስተካከልኩ በእጄ ከዛ ዳር ዳር በሙሉ ሊጡን እቆርጠዋለሁ። አሁን ይህንን ጠፈጠፍን አይደለም፣ ያቺ የቀረችው ሊጥ እንጠፈጥፋለን ማለት ነው። ከላይ የምናደርገው ለማለት ነው። አሁን ሄጄ ማርሜላትን ቀንሼ ይዤ እመጣለሁኝ። ግን ልኩ ይሄን ያክል ልላችሁ አልችልም፣ ምክንያቱም እንደ ሊጣችሁ ነው። እዚህ ላይ ስላልበቃኝ መልሼ ሌላ አምጥቼ ጨምሬያለሁ ለማለቴ ነው። ያውላችሁ አሁን እንደዚህ አድርጌ አስተካክለዋለሁኝ። አሁን ከንፈር ከንፈሩን እንዲህ እያደረኩኝ ወደ ውስጥ አጥፈዋለሁ ማለት ነው።
እዚህ ላይ አሁን ከላይ የማረገው እየቆረጥኩ ነው ያለሁት። እየቆረጥኩ ላዩ ላይ ማድረግ ማለት ነው። በመጀመሪያ የማደርገው ቦርዱ ላይ ነው የማደርገው ማለት ነው። ዳርዳሩን እንደዚህ እየቆረጥኩ አደርጋለሁ። ያው እንዲህ እያደረግኩ እንዲህ ሸለምኩት ወይም ቆራጭ ሲያስተካከልኩኝ እንደዚህ ጨረስን። ያውላችሁ ስራችን አሁን ወደ ፎርኖ ማስገባት ነው የሚቀርብን። ያው ፎርኖን ቅድም ነግሬያችኋለሁ ብሏል። እዚች ላይ ሁላችሁ ትንሽ የቀረች ነበረ፣ እንደዚች አድርጌያለሁ። ምክንያቱም ለእኛ ነች፣ የቀረው ያኛው ለአማቶቼ ነው። እዚህ ላይ ሁላችሁ የእንቁላሉ ነጩ part እየቀባሁ ነው፣ ግን ያለመቀባትም ትችላላችሁ። እኔ ግን ለሰው ስለምወስደው ስለሆነ ያው እየቀባሁት ያለሁት እላችኋለሁኝ። ያው ፎርኖ ቤት ውስጥ ሙቋል። 180 Grad አድርገን ለ40 ደቂቃ እናበስለዋለን ማለት ነው። ይኸው በስሎ ወጣ። ስራዬን ከወደዳችሁ like እና share ማድረግ አትርሱ። በ like ም በ share ም በጊዜያችሁ ወስዳችሁ ለምትተባበሩ ደግሞ እጅግ አመሰግናለሁኝ። አብሮነታችሁ አይለየኝ እያልኩኝ አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ። በተረፈ አገራችን ሰላም ያርግልን፣ ደግ ነገር ያሰማን። መልካም ቀን። በሌላ ቪዲዮ እስክንገናኝ ድረስ ደህና ዋሉ፣ ደህና ቆዩ።